ዘመናዊ የመሬት ይዞታ አያያዝ ተግባራዊ በማድረግ የኢኮኖሚ አቅምን ለማጠናከር እየተሰራ መሆኑን የደብረ ብርሃን ከተማ አስተዳደርና የሰሜን ሸዋ ዞን መሬት መምሪያዎች አስታውቀዋል። አሰራሩ ተግባራዊ በመደረጉ በአማራ ክልል ያለውን የተበጣጠሰ የመሬት ሀብት አያያዝ በማስተካከል ዘመናዊ አሰራር ተዘርግቷል ያለው ደግሞ የክልሉ መሬት ቢሮ ነው። በላይ ተስፋዬ ዝርዝር አለው።
የመሬት መረጃ አያያዝ ስርዓትን ማዘመን ከባለይዞታዎች ባለቤትነት ጀምሮ ሀገራዊ ጠቀሜታ የጎላ ነው። ከዚህ በፊት የነበሩ የባለቤትነት፣ የዋስትና አገልግሎትና የመልካም አስተዳደር ችግሮችን በሚቀርፍ መንገድ የሁለተኛ ደረጃ የይዞታ ማረጋገጫ ደብተር በመሰጠቱም ተሻጋሪ ለውጦች ተመዝግበዋል። የመሬት መረጃ አያያዝን በሚመለከት ሰፊ ተግባራት መከናወናቸውን የሰሜን ሸዋ ዞንና የደብረ ብርሃን ከተማ አስተዳደር መሬት መምሪያ የስራ ኃላፊዎች ገልጸዋል።
በ22ቱም የገጠር ወረዳ አስተዳደሮች የሁለተኛ ደረጃ የመሬት ይዞታ ማረጋገጫ ወይም certification አጠናቀናል። በዚሁን በጣም ቁራሽ የሆኑ ወይም parcel የምንላቸው እዛም እዚህም የሚቀሩ አሉ እና አንዱ መረጃ ማጥራት ነው። ሁለተኛው ደግሞ የአገልግሎት አሰጣጥን ማዘመን ነው። ወደ transformation ጭምር እያመራን ያለ ነው።
በከተማም በገጠርም ካዳስተር በሰፊው እየተሰራበት ያለበት ሁኔታ ነው ያለው። 28 ሺህ ባለ ይዞታ ነው ያለው። ከ22 ሺህ በላይ ባለ ይዞታዎች ካዳስተር ተሰርቶላቸዋል።
መረጃዎችን ወደ ኮምፒውተር የማስገባትና ዘላቂ የመረጃ ቋት ከመፍጠር አንጻር በቀሪ ስራዎች ላይ በትኩረት እንደሚሰራም ነው መምሪያ ኃላፊዎቹ የጠቀሱት።
ወደ ከተማ አስተዳደር የተካለሉ ከዚህ በፊት በገጠር ወረዳ ውስጥ የነበሩ እነሱን የመለየት፣ የማረካከብ፣ የአስተዳደር ወሰናቸውንና የፕላን ወሰናቸውን ማወቅ፣ በገጠር ደግሞ እንደዚሁ የተዘለሉና አዳዲስ የሚጨመሩ parcel ኦችን የማጠናቀቅ፣ ወደ ኮምፒውተር የማስገባት ስራ ነው የሚሆነው። በፌዴራል ደረጃም በተሰራው የማረጋገጥ ወይም የ verification ስራ 22ቱም የገጠር ወረዳዎች ሁሉም pass ነው ያደረጉት ማለት ነው።
ወደ 13 ቀበሌዎች ካዳስተር የተሰራላቸው አሉን። ቀሪ ደግሞ ወደ 4700 አባወራ 100,000 parcel ያልተሰራ ይቀረናል። ይሄንን ጀምረናል ማለት ነው።
በክልሉ የሚገኙ ቁራጭ መሬቶችን በዘመናዊ መንገድ መዝግቦ የማስተዳደር ስራ እየተከናወነ ነው ያሉት የአማራ ክልል መሬት ቢሮ ምክትል ቢሮ ኃላፊ እብሬ ከበደ፣ ይህም ከመሬት የሚገኘውን ጥቅም የጨመረ ነው ብለዋል።
በአማራ ክልል ወደ 18 ሚሊዮን ቁራሽ መሬቶች አሉ ተብሎ ይገመታል። ወደፊት እንግዲህ ቁጥሩ ሊጨምር ይችላል። ከዚህ ውስጥ ወደ 12 ሚሊዮኑን በዘመናዊ መንገድ መዝግበን እያስተዳደርን ያለ ነው። የይዞታ ማረጋገጫ ሰርቲፊኬትም ጭምር ሰጠናል። 18 ሚሊዮን ቁራሽ መሬቶቹ በዘመናዊ መንገድ ተመዝግበው አገልግሎት መስጠት እስከሚቻልበት ድረስ ከመሬት የሚገኘውን ጥቅም maximize የማድረጉ ጉዳይ ካለው ተለዋዋጭ ሁኔታ ጋር ተጣጥሞ ቀጣይነት ባለው መንገድ የሚሰራ ነው።
በክልሉ የሚገኙ ቁራጭ መሬቶችን በዘመናዊ መንገድ መዝግቦ የማስተዳደር ስራ እየተከናወነ ነው ያሉት የአማራ ክልል መሬት ቢሮ ምክትል ቢሮ ኃላፊ እብሬ ከበደ፣ ይህም ከመሬት የሚገኘውን ጥቅም የጨመረ ነው ብለዋል።
ይህን የይዞታ ማረጋገጫ ሰርቲፊኬት ይዘው ባለይዞታዎች የብድር ተጠቃሚ፣ የግብአት ተጠቃሚ፣ የዋስትና ተጠቃሚ እየሆኑ ያሉበት ሁኔታ ነው ያለው። የይዞታ መብት ባለቤትነታቸው ራሱ ትልቅ ዋስትና ስለፈጠረላቸው መሬታቸውን በዘላቂነት የማልማት እንትናቸው ጨምሯል። በዚህ ሂደት በአይነትና በ cash ከ1.2 ቢሊዮን ብር በላይ ተጠቃሚ ሆኗል አርሶ አደሩ።
በሌላ በኩል የገቢ አቅምን ከመጨመርና ከመሬት ባለይዞታዎች ጋር ተያይዞ ይነሱ የነበሩ የመልካም አስተዳደር ችግሮችን የቀረፈ እንደሆነም ጠቁመዋል።
ዘላቂ ልማት እያለማ ነው ያለው። ይሄ ደግሞ ምርታማነትና ተጠቃሚነቱን አሳድጎታል። በሌላ በኩል አንዳንዱ አርሶ አደር ሶስት አራት ቁራሽ መሬት ካለው በአንዱ በሁለቱ ብቻ ገቢ ግብር ይከፍልና ሌላው ዝም ብሎ ይታለፍ ነበር። አሁን እያንዳንዷ ተመዝግባ የመንግስት ገቢ ግብርም ያደገበት ሁኔታ ነው ያለው።
የመሬት መረጃን ወደ ዘመናዊ የመረጃ ስርዓት ለማምጣት ተግባሩ በፕሮጀክት የሚደገፍ እንደሆነና በቀጣይ ዓመትም እንደሚቀጥል ተገልጿል።